ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን። እንዴት አደራችሁ? ውድ የካልህ ቤተሰቦቻችን፣ የካልህ የማለዳ የመረጃ ሰዓታችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። ቀኝ ዘመሙ የእስራኤል ብሔራዊ ደህንነት ሚኒስትር በእስራኤል የሚገኙ ኤርትራውያን ስደተኞች ከሀገሪቱ እንዲባረሩ ጠየቁ። ሚኒስትሩ ኤርትራውያን ስደተኞች በእስራኤል እንዲባረሩ የጠየቁት ቅዳሜ ነሐሴ 18 2016 ዓ.ም በኤርትራውያን መካከል በተፈጠረ ግጭት ነው። ከትላንት በስቲያ በእስራኤል መዲና ቴል አቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል ግጭት ተቀስቅሶ ሁለት ኤርትራውያን ሲገደሉ ከ8 ያላነሱት ደግሞ መቁሰላቸውን መዘገባችን ይታወሳል። ይህን ተከትሎ የብሔራዊ ደህንነት ሚኒስትሩ፣ የሀገሪቱ አቃቢ ሕግና የሀገሪቱ ውስጥ ሚኒስትር ኤርትራውያን ስደተኞች ከሀገሪቱ እንዲባረሩ መጠየቃቸውን የእስራኤል መገናኛ ብዙሃን ዘግበዋል። ከሚኒስትሩ ጽሕፈት ቤት የወጣ መግለጫ ከአንድ ዓመት በፊት የቀረበ ጥያቄ ተከትሎ የብሔራዊ ደህንነት ሚኒስትርና የእስራኤል ፖሊስ ኤርትራውያን ከሀገር መባረር እንዳለባቸው መግባባት ደርሰዋል ይላል። ኤርትራውያን ስደተኞች ከእስራኤል እንዲባረሩ ሲጠየቅ ይህ የመጀመሪያ ጊዜ አይደለም። ከአንድ ዓመት በፊት በተመሳሳይ ሁኔታ ከኤርትራ የባህል ፌስቲቫል አከባበር ጋር በተያያዘ ኤርትራውያን ጥገኝነት ጠያቂዎች በቴል አቪቭ ከባድ ሁከት ፈጥረው በኤርትራውያን በእስራኤላውያን ፖሊስ ላይ ከፍተኛ የንብረት ጉዳት አድርሰው ነበር። ከዛም አምባጓሮ በኋላ የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንዳወጡና ትዕዛዝ ሰጥተው ነበረ። ኔታንያሁ ከአንድ ዓመት በፊት በቴል አቪቭ የተፈጠረውን ሁከት ውስጥ ተሳታፊ ነበሩ የተባሉ ኤርትራውያንን በአስቸኳይ ከሀገሪቱ እንዲባረሩ እፈልጋለሁ ካሉ በኋላ በሀገሪቱ ያሉ አፍሪካውያን ስደተኞች በሙሉ ከሀገር ለማባረር እቅድ እንዲወጣ ትዕዛዝ መስጠታቸውን አሶሲየትድ ፕሬስ ዘግቦ ነበር። ጠቅላይ ሚኒስትሩ ህገወጥ ሰርጎ ገብ የሆኑ ሁሉንም ስደተኞች ከእስራኤል ማስወጣት ስለሚቻል ሁሉም ሚኒስትር ህጋዊ አማራጮች እንዲያቀርቡ አሳስቦ ነበር። ታዲያ ቀኝ ዘመሙ የደህንነት ሚኒስትር ይህንን ከአንድ ዓመት በፊት የተደረሰውን ስደተኞች ከአቃቢ ህግ ማስወጣት መግባቢያ ዋቢ አድርጎ የሀገሪቱ አቃቢ ህግና የሀገር ውስጥ ሚኒስትር መግባባት ተፈጻሚ እንዲያደርጉ ተጠይቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም በጉዳዩ ላይ ጣልቃ እንዲገቡ አሳስበዋል። ከሚኒስትሩ ጽሕፈት ቤት የወጣው መግለጫ ከአንድ ዓመት በፊት የሀገሪቱ አቃቢ ህግና የሀገር ውስጥ ሚኒስቴር ስደተኞችን ለሀገር ለማስከበር ፍላጎት ገልጸው የነበረ ቢሆንም ይህንን ተግባራዊ ሳያደርግ ቆይቷልም ይላል። ቀኝ ዘመሙ የሚኒስትሩ ከጥቂት ሳምንታት በፊት የይገባኛል ጥያቄ የሚነሳበትን አልአቅሳ ቅዱስ ስፍራ በመቶዎች የሚቆጠሩ አይሁዳውያንን ይዘው በመግባት ጸሎት ማድረጋቸው የሚታወስ ነው። ኤርትራውያን በሀገራቸው ያለውን የአስገዳጅ የገደብ አልባ የብሔራዊ አገልግሎት እንዲሁም አስገዳጅ የመሸሽ ከፍተኛ ቁጥር ከሀገራቸው እየተሰደዱም ይገኛሉ። በአሁኑ ወቅት ከ20 ሺህ የማያንሱ ኤርትራውያን ስደተኞች በእስራኤል ይኖራሉ። እስራኤል ከነዚህ መካከል ለጥቂቱ ብቻ የስደተኝነት እውቅና የሰጠች ሲሆን ለተቀሩት ግን የኢኮኖሚ ጥገኝነት ናቸው በማለት እነሱን ተቀብሎ የማኖር ሕጋዊ ግዴታ እንደሌለባት እንደምታምን ተናግራለች። ይሁን እንጂ የሰብአዊ መብት ተሟጋቾች ሀገርን ጥለው የወጡ ኤርትራውያንን ወደ ሀገራቸው መመለስ የደህንነት ስጋት ላይ ይጥላል ይላሉ። ኤርትራ ስደተኞችን ርቀው ወደሚገኙ እስር ቤቶች የምትልክ ሲሆን ሌሎቹን ደግሞ ወደ አፍሪካ ውስጥ ወዳሉ ሶስተኛ ሀገራት እንዲዘዋወሩ ታደርጋለች። በውሃ ተውጠን ከማለቃችን በፊት ድረሱልን ሲሉ የኦሞ ወንዝ መሙላቱን ተከትሎ ሀብትና ንብረት የሚላቸውን ከብቶች ማለቁን ያየው የኦሞ ወንዝ አርብቶ አደሩን በአራቱ አቅጣጫ እየተሰደደ መሆኑን ጠቅሰን በአካባቢው ትኩረት ይሻል ስንል ከቀናት በፊት መዘገባችን ይታወሳል። ይሁንና አሁን ላይ የኦሞ ወንዝ ከአቅም በላይ በመሙላቱ የአካባቢው መሬት በከፍተኛ ሁኔታ በመተኛቱ የወረዳው ዋና ከተማ የሆነችውን ኦማቴን ደሴት ሊያደርጋት የህዝቡ መውጫና መግቢያ ሊያሳጣ መሆኑ ተሰምቷል። ድረሱልኝ ጥሪያቸውን ለካልህ ያደረሱን የአካባቢው ነዋሪዎች እንደሚገልጹት ለዓመታት ወንዙ መሙላት ቢያስቸግርም በአሁኑ ሰዓት ግን ወደሚገኙበት ኦማቴ ከተማ በእጅጉ መጠጋቱ እያስደነገጣቸው መሆኑን በመግለጽ ከመዋጣችን በፊት ድረሱልን ሲሉ ተማጽነዋል። በአካባቢው የነበሩ አርብቶ አደሮች በበኩላቸው ሙሉ በሙሉ የግጦሽ መሬቱ በወንዙ ተቆርሶ መወሰዱን፣ ከብቶች ማለቃቸውን ገልጸው አሁን ላይ የተጠለሉበት ጊዜያዊ መጠለያ በውሃ እየተጥለቀለቀ መሆኑን ሕይወታቸው አደጋ ላይ መሆኑን አስረድተዋል። ስለ ሁኔታው ለካልህ አስተያየት የሰጡን የወረዳው አስተዳዳሪ አቶ ታዬ የውሃው አመጣጥ በጣም አስፈሪ ነውም ብለዋል። ማህበረሰቡ አፈር በማዳበሪያ እየቋጠረ ግድብ መስራቱ ውሃውን የፌዴራል መንግስት ማሽነሪ በቶሎ እንዲያቀርብልን ስለው ጠይቋል። አሁን ላይ የኦማቴ ከተማ ከጊዜያዊ መጠለያ ሆነ ራቅ ካሉ አካባቢዎች ለመገናኘትም ሆነ ለመሻገር የሚጠቀሙበት ቱርሚን የሚሰኘው ድልድይ በመሰበሩ ወደ ኬንያ የሚወስደው ዋና መንገድ በውሃ crack በመደረጉ ደሴት ሆና ትገኛለችም ብሏል። በመሆኑም የኦሞ ሕዝብ የከፋ ችግር ላይ በመሆኑ የሚመለከተው አካል አፋጣኝ ድጋፍ ሊያደርግ ይገባል ሲሉ ጥሪያቸውን አስተላልፈዋል። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት የካሌህ የማለዳ የመረጃ ሰዓታችን ነበረ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። እውነትም መቼም ቢሆን መለየት የለብንም። ከቀሪ የካሌ የመዝናኛና የመረጃ ጊዜያት ጋር ሰናይ ቀን ተመኘንላችሁ። ቸር ዋሉልን።